ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። ጠቅላይ ሚኒስትር አብይ አህመድ ማምሻውን በንግድ ባንክ የህንፃ ምርቃት ላይ መልእክት አስተላልፈዋል። መልእክታቸውን ወደ እናንተ እናደርሳለን። ሌላኛው ደግሞ በዚህ ሰዓት የሰበር ቆይታችን የምንዳስሰው ጉዳይ በኢትዮጵያ ላይ ሊጣል ያሰበው አደገኛው የአሜሪካ አዋጅ በ No More እንቅስቃሴ ተቃውሞ ገጥሞታል። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ኢትዮጵያ ለውጭ ባንኮች በሯን ስለምትከፍት ባንኮች ለዚህ ዓለም አቀፍ ውድድር ራሳቸውን ማዘጋጀት እንዳለባቸው ጠቅላይ ሚኒስትር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ የኢትዮጵያ ንግድ ባንክ ባስገነባው አዲሱን የዋና መስሪያ ቤት ህንፃ ምረቃ ላይ ነው ንግግሩን ያደረጉት። ኢትዮጵያ ላለፉት 30 ዓመታት የውጭ ባንኮች እንዳይገቡ አስቀምጣው የነበረው ክልከላ ከዚህ በኋላ እንደማይቀጥል በመጠቆም የኢትዮጵያ ንግድ ባንክም ይህን የፖሊሲ ለውጥ ተከትሎ ለሚመጣው ፉክክር ራሱን ማዘጋጀት እንዳለበት አሳስበዋል። የኢትዮጵያ ንግድ ባንክ ድርሻ በኢትዮጵያ ባንኮች ውስጥ ከሚቀመጠው የገንዘብ መጠን የ52% እንዲሁም ከ1 ትሪሊዮን በላይ በሚሆን ጠቅላላ ሀብት የዘርፉን 62% የሀብት ድርሻ እንደሚወስድም ጠቅላይ ሚኒስትር አብይ ጠቅሰዋል። በዚህም ባንኩ እንደ ቀዳሚነቱ ለሌሎች ባንኮች ምሳሌ በሚሆን መልኩ ራሱን ለዓለም አቀፍ ውድድሩ እንዲያዘጋጅ አሳስበዋል። የኢትዮጵያ ንግድ ባንክ ስር የሰደደ፣ ግንዱ የጠነከረ፣ ኢትዮጵያ አሁን ባለችበት ሁኔታ ከሁሉም ባንኮች የጠነከረ መሆኑም ተገልጿል። ባንኩ ኢትዮጵያ በሯን ለውጭ ባንኮች ስትከፍት ከሚኖረው የሀገር ውስጥ ውድድር ባሻገርም ምስራቅ አፍሪካና ሌሎች ገበያዎች ላይ ተወዳዳሪ ሆኖ መውጣት እንዳለበት ገልጸዋል። ጠቅላይ ሚኒስትር አብይ በመድረኩ ከኢትዮጵያ ንግድ ባንክ ባሻገር በቀጥታም ሆነ በተዘዋዋሪ ለአጠቃላይ የፋይናንስ ዘርፉ ጤናማ፣ ዘመናዊና ተወዳዳሪነት የላቀ አገልግሎት አበርክተዋል ብሎ ባንኩ ለመረጣቸው አምባሳደር ግርማ ብሩ፣ አቶ አክለወልድ አጥናፉ፣ ዶክተር ተፈራ ደግፌ፣ አቶ አለሙ አበራና አቶ ጥላሁን አባይ በባንኩ የተዘጋጀላቸውን ልዩ ሽልማት አበርክተዋል። የበቃ ወይም የ No More ዓለም አቀፍ እንቅስቃሴ ኢትዮጵያንና ምስራቅ አፍሪካን ለመጉዳት የተዘጋጀውን HR 6600 ረቂቅ አዋጅ አወገዘ። እንቅስቃሴው አሜሪካ ካሉ አጋሮቹ ጋር በመሆን ረቂቅ ሕጉን ስፖንሰር ባደረጉት የዲሞክራትና የሪፐብሊካን ፓርቲ አባላት በምርጫ ድምፅ በመንፈግ ከአባልነታቸው እንዲወርዱ እስከ ማድረግ የሚደርስ እንቅስቃሴ ነው ተብሏል። በአሜሪካ የኮንግረስ አባላት ቶም ማሊኖውስኪ ኒው ጀርሲ፣ ያንግ ኪም ካሊፎርኒያ፣ ግሪጎሪ ሜክስ ኒውዮርክ፣ ዴቪድ ሲሲሊን ሮድ አይላንድስ እና ብራድ ሼርማን ካሊፎርኒያ፣ ማይክል ማካውል ቴክሳስ Ethiopia Stabilization Peace and Democracy Act ወይም HR 6600 በሚል ያዘጋጁት ረቂቅ ሕግ ከሰሞኑ በኮንግረሱ የውጭ ጉዳዮች ኮሚቴ ውይይት እንደተደረገበት ይታወቃል። የበቃ ወይም No More ዓለም አቀፍ እንቅስቃሴ ኢትዮጵያንና ምስራቅ አፍሪካን ለመጉዳት የተዘጋጀ ነው ያለውን HR 6600 ረቂቅ ሕግን በጽኑ እንደሚያወግዝ ባወጣው መግለጫ አስታውቋል። ሕጉ በኢትዮጵያና ኤርትራ መንግስትና ሕዝቦች ላይ አሉታዊ ጉዳት የማድረስ ውጥን ያለውና አፍራሽ አካሄድን የተከተለ መሆኑም ተገልጿል። በተለይም ረቂቅ ሕጉ አሜሪካ ለኢትዮጵያና ለኤርትራ የልማት እርዳታ መከልከልና ማዕቀቦች እንድትጥል የቀረበው ሐሳብ ኃላፊነት የጎደለውና ተቀባይነት የሌለው እንደሆነም ነው እንቅስቃሴው የገለጸው። በአሜሪካ የ Homeland Security ደረጃ 3 የሽብርተኛ ተቋም ተብሎ የተፈረጀው የህወሓት ቡድን በሰሜን ኢትዮጵያ ያለው ጦርነት እንዲጀመር ማድረጉንና ወደ ኤርትራም ሚሳኤል በመተኮስ ትንኮሳ ሲፈጽም የነበረ ቢሆንም የባይደን አስተዳደርና የ HR 6600 ስፖንሰሮች ይህን እውነታ ሊረዱት አልፈልጉም ተብሏል። HR 6600 በኢትዮጵያ ሰላም፣ መረጋጋትና ዲሞክራሲን አመጣለሁ በሚል ሽፋን እኩይና አፍራሽ ዓላማን ለማስፈጸም መዘጋጀቱ ተመላክቷል። የበቃ ወይም የ No More ዓለም አቀፍ እንቅስቃሴ የ HR 6600 ስፖንሰሮችና የባይደን አስተዳደርን የሚቃወም ዘመቻ በማህበራዊ ትስስር ገጽ አማራጮች ላይ መጀመሩን አስታውቋል። እንቅስቃሴው አሜሪካ ካሉ አጋሮች ጋር በመሆን ረቂቅ ሕጉን ስፖንሰር ባደረጉት የዲሞክራትና የሪፐብሊካን ፓርቲ አባላት በምርጫ ድምፅ በመንፈግ ከአባልነታቸው እስኪወርዱ እስከ ማድረግ የሚደርስም ነው። አንዳንድ የአሜሪካ ባለስልጣናት በኢትዮጵያ በኢትዮጵያና በአፍሪካ ቀንድ ላይ የሚከተሉትን አፍራሽ አካሄድ በማቆም ሀገራት ከአሜሪካ ጋር በጋራ ጥቅምና መከባበር ላይ የተመሰረተ ግንኙነት እንዲኖራቸው ገንቢ ሚና እንዲጫወቱ ጥሪ አቅርቧል። የኢትዮ አሜሪካውያን የእድገት ምክር ቤት፣ የኢትዮ አሜሪካውያን የዜጎች ምክር ቤት፣ American Ethiopians Public Affairs ኮሚቴና ሌሎች በአሜሪካ የሚገኙ የሲቪክ ተቋማት የ HR 6600 ረቂቅ ሕግን የሚቃወም ዘመቻ መጀመራቸውንም ከዚህ ቀደም መግለጻቸው የሚታወስ ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የሰበር መረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።